የታየው ያልተለመደ ነፋስ የቀላቀለ ቅዝቃዜና ደረቅ የአየር ሁኔታ ከሳይቤሪያ በመነሳት ወደ ኢትዮጵያ በሚነፍሰው ደረቅና ቀዝቃዛማ የአየር ሁኔታ የተከሰተ መሆኑ ተገለጸ።
ከሰሞኑ በአዲስ አበባ ከተማና በሀገሪቱ የተለያዩ አካባቢዎች የሌሊትና የማለዳው ንፋስ የቀላቀለ ቅዝቃዜ የነዋሪው መነጋገሪያ የሆነ ጉዳይ ሆኗል።
ማለዳ የሚስተዋለው ቁርና ነፋስ የቀላቀለ ቅዝቃዜ ያልተለመደ እንግዳ የአየር ጸባይ እንደሆነ በአዲስ አበባ ከተማ ተዘዋውረን ያነጋገርናቸው የከተማዋ ነዋሪዎች ይገልጻሉ።
ሰሞኑን በጣም ይበርዳል። ጧት ጧት ያው የግድ ጃኬት መልበስ ይኖርብናል። ቀን አካባቢ ግን ስለሚሞቅ ያው ጧት የለበስነውን ጃኬት እንቀይርና አሁን እንደምታየኝ ያው በሸሚዝ ነው ያለሁት። ጧት ግን በጣም ብርድ ነበረ። ስለዚህ ፊትንም እንኳን ለመታጠብ በጣም ያስቸግር ነበር። አሁን ግን እንደምታየው ሙቀት ነው። እኔ አሁን ጃኬቴን አውልቄ በሸሚዝ ነው ያለሁት። ጧት ለብሼ የነበረውን ጃኬት ያወለኩት አሁንም ደግሞ ስለ ሙቀቱ ስለሚያስቸግረኝ ስለዚህ የግድ ጃኬቱን ማውለቅ ነበረብኝ። ለዛ ነው።
ጧት ጧት ቅዝቃዜ አለ። ቀን እንኳን ያው ምንም ጊዜ ያው የተለምዶ ፀሐይ ነው፣ የእግዚአብሔር ስጦታ ነው። የጠዋቱ ትንሽ ለየት ያለ ቅዝቃዜ ስላለ ብቻ ነው ያው አለ ብለን ነው የምናውቀው።
የኢትዮጵያ ሜትሮሎጂ ኢንስቲትዩት በበኩሉ እንዲህ አይነት የአየር ጸባይ ከህዳር እስከ ታህሳስ ወር በኢትዮጵያ የሚጠበቅ ነው ሲል በበጋው ወቅት ከሳይቤሪያ በመነሳት ወደ ኢትዮጵያ በሚነፍሰው ደረቅና ቀዝቃዛማ የአየር ሁኔታ የተከሰተ መሆኑን ገልጿል።
በአዲስ አበባና በተለያዩ የአገሪቱ አካባቢዎች እየተስተዋለ ያለው የማለዳውና የሌሊቱ ቅዝቃዜ እስከ ታህሳስ 9 እንደሚቀጥል አህዛዊ የአየር ትንበያ መረጃዎች ያመለክታሉ። በጉዳዩ ላይ ከኤኤምኤን ጋር ቆይታ ያደረጉት በኢትዮጵያ ሜቲዎሮሎጂ ኢንስቲትዩት የአየር ትንበያ ቅድመ ማስጠንቀቂያ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ በጉዳዩ ላይ ማብራሪያ ሰጥተዋል።
እንግዲህ ከባለፉት ቀናት ጨምሮ በአዲስ አበባ ከተማና በሌሎች የሀገራችን አካባቢዎች ላይ እስከ 22 በሚደርሱ የሀገራችን አካባቢዎች ላይ በዋናነት ከ10 ዲግሪ ሴልሺየስ በታች የቀኑ ዝቅተኛ የሙቀት መጠን ሲመዘገብ ነበር ማለት ነው። እንደዚሁ በተወሰኑ የምስራቅ አማራ አካባቢዎች እንደ ደብረ ብርሃን በመሳሰሉ አካባቢዎች ላይ ከ0 በታች እስከ 1.6 ዲግሪ ሴልሺየስ የቀኑ ዝቅተኛ የሙቀት መጠን ሲመዘገብ ነበር ማለት ነው። እንደዚሁ በአዲስ አበባ ከተማ ለባለፉት 3ና 4 ተከታታይ ቀናት ከ10 በታች እስከ 6.6 ዲግሪ ሴልሺየስ የቀኑ ዝቅተኛ የሙቀት መጠን ሲመዘገብ ነበር ማለት ስለሆነም ዛሬና ከትናንት በፊትም እንደዚሁ ሲስተዋል የነበረው የማለዳውና የጠዋቱ ቅዝቃዜ በተለያዩ የሀገራችን አካባቢዎች ላይ ሲስተዋል ነበረ ማለት ነው። ይህም የሆነበት ዋነኛው ምክንያት ቅድም እንዳልኩት የአየር ሁኔታ በአንድ ሀገር በአንድ አህጉር ብቻ የሚወሰን ስላይደለ በተለይም በበጋ ወቅት ከሳይቤሪያ በመነሳት ወደ ሀገራችን የሚነፍሰው ደረቅና ቀዝቃዛማው የአየር ሁኔታ በተለይም በሰሜን ምስራቅ የሀገራችን አካባቢዎች፣ በመካከለኛውና በምስራቅ የሀገራችን አካባቢዎች ላይ የተወሰነ ጥንካሬ በማሳየቱ ምክንያት የቀኑ ዝቅተኛ የሙቀት መጠን ቅድም ባልኳቸው እስከ 22 በሚደርሱ የሀገራችን አካባቢዎች ላይ ከ5 ዲግሪ ሴልሲየስ በታች እንዲመዘገብ አስተዋጽኦ አድርጓል ማለት ነው። ይህም ሁኔታ እንግዲህ እስከ ቀጣዩ ታህሳስ 9 ወይም ደግሞ እስከ ቀጣዩ መጪው አንድ ሳምንት ድረስ ቀጣይነት እንደሚኖረው የአህዛዊ የትንበያ መረጃዎቻችን ይጠቁማሉ።
አህዛዊ የትንበያ መረጃዎችን መሰረት በማድረግ ደረቅና ቀዝቃዛ አየር ሁኔታ ለቀጣዮቹ 10 ቀናት ተጠናክሮ እንደሚቀጥል ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ ጠቁመዋል።
ይህ ሁኔታ እንግዲህ የሚስተዋለው በአዲስ አበባም፣ በደቡብ ትግራይ፣ በምስራቅ አማራም፣ በሰሜን ሸዋ የአማራና ኦሮሚያ ክልል ዞኖች እንደዚሁ በምስራቅ የሀገራችን አካባቢዎች ሀረርና ድሬዳዋ እንደዚሁ በጅግጅጋ አካባቢዎች ይህ ሁኔታ ሊስተዋል ቀጣይነት ሊኖረው እንደሚችል የትንበያ መረጃዎቻችን ይጠቁማሉ ማለት ነው።
የቀኑ የሙቀት መጠን ከባለፈው ዓመት በጋ ወቅት ጋር ሲነጻጸር የሙቀት መጠኑ በመጨመሩ የማለዳው ቅዝቃዜ እንዲጨምር እንዳደረገው ኢንስቲትዩቱ አስታውቋል።
በዚህ ቅዝቃዜ ወቅት መደረግ ስላለበት ጥንቃቄ ያነሱት ዶክተር አሳምነው ተሾመ ህብረተሰቡ ከዕለቱ የአየር ጸባይ ጋር ራሱን ለማዛመድ አለባበሱን ማስተካከል እንዳለበት ነው ያሳሰቡት።
አሁን ላይ እየተስተዋለ ያለው የአየር ሁኔታ በአጠቃላይ በተለይም ለአርሶ አደሩ ከፍተኛ የሆነ ጠቀሜታ ይኖረዋል ማለት ነው። በተለይም በመኸር ወቅት ወይም በክረምት ወቅት የተዘሩ አዝርዕቶችን ለመሰብሰብ እስከ ቀጣዩ ሳምንት ድረስ የሚኖረው የአየር ሁኔታ ከፍተኛ ጠቀሜታ ይኖረዋል ማለት ነው። አዝርዕቶችን በአግባቡ ሰብስቦ በአግባቡ ከምሮ የምርት ብክነት እንዳይኖር የሚኖረው የአየር ሁኔታ ከፍተኛ ጠቀሜታ ይኖረዋል ማለት ነው። በአንጻሩ ግን ቅድም እንዳልኩት ይሄ የቀኑ ዝቅተኛ የሙቀት መጠን ወይም ደግሞ ቅዝቃዜው እስከ ቀጣዩ ሳምንት ድረስ ቀጣይነት የሚኖረው ሲሆን፣ ይህም ሁኔታ እንግዲህ በተወሰኑ በማደግ ላይ ባሉ የቤት እንስሳት ሊሆን ይችላል፣ በሰብሎች ላይ ሊሆን ይችላል። መጠነኛ የሆነ አሉታዊ ተጽዕኖዎች ሊኖረው ይችላል ማለት ነው። ስለሆነም ማህበረሰቡ በተለይም ይህ እንቅስቃሴ ከግንዛቤ ውስጥ በማስገባት አለባበሱን በማስተካከል በየዕለቱ ያለውን የአየር ሁኔታ ምን ይመስላል የሚለውን ነገር ከግንዛቤ ውስጥ በማስገባት ከየዕለቱ ከሚኖረው የአየር ሁኔታ ጋር ራሱን አዛምዶ አመሳስሎ ማዋል ያስፈልጋል ማለት ነው።